እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ይህን የመሰለ ቆንጆ የእራት አሰራር ነው። በ toast ና በክሬም በዶሮ ስጋ የተሰራ ነው። በጣም ቆንጆና ልዩ የሆነ አሰራር ነው። በጣም ጣዕሙ ራሱ ለየት ያለ ነው እና ይኸው ይሄን የመሰለ ቆንጆ ራት ሰርቻለሁ። ወደ አሰራሩ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። አሁን እንደምታዩት ቀጥታ ወደ አሰራሩ እንገባለን። ይኸው እዚህ ጋር መጥበሻ አዘጋጅቻለሁ። መጥበሻዬን ጋዜን ለኩሼ እጥዳለሁ ማለት ነው። እንደምታዩት ጋዙን ቀንስ አርጌ፣ እኔ ምንጊዜ መጀመሪያ ላይ ሽንኩርት ነው የምጨምረው። ሽንኩርቴን እጨምራለሁ። ከዛ በደረቁ ምንም ነገር ሳልጨምር መጀመሪያ ሽንኩርቱን ብቻ ትንሽ አቁላለዋለሁ። ከዛ ዘይት እጨምራለሁ። ትንሽ ዘይት ነው እየጨመርኩት ሳይበዛ ማለት ነው። በዚህ መልኩ ዘይት ጨምሬያለሁ እንደምታዩት። ከዛ ከድኜ ለ5 ደቂቃ ያክል አቆየዋለሁ። ይሄ ውድ ተመልካቾቼ ከ5 ከ10 ደቂቃ በኋላ እንደዚህ ሽንኩርቴ እየደረሰልኝ ነው። ከዛ ነጭ ሽንኩርት እየተፈጨ አለኝ፣ እሱን ጨምራለሁ። ነጭ ሽንኩርት ምን ጊዜ ምግባችን ላይ ስንጨምር በጣም ቆንጆ ነው። ጣዕሙ ራሱ ልዩ የሆነ ጣዕም ይሰጠዋል። ከዛ አሁንም አንድ ላይ እንዲበስሉልኝ እሳቴን ቀነስ አርጌ እንትን ላለው። ይሄ ውድ ተመልካቾቼ ነጭ ሽንኩርቱና ሽንኩርቴ በዚህ መልኩ ቆንጆ ነው እየበሰለልኝ ነው። እንደምታዩት በጣም ቀላልና ቆንጆ የሆነ አሰራር ነው። ትወዱታላችሁ። ከዛ እዚህ አትፌ ያዘጋጀሁት አለ፣ እሱን ጨምራለሁ። እሱንም ከሽንኩርቱ ጋር በደንብ አድርጌ አዋህደዋለሁ። ከዛ ከድኜ ደግሞ ለአንድ ለተወሰነ ደቂቃ ያክል ቆየዋለሁኝ። ይኸው ውድ ተመልካቾቼ በዚህ መልኩ ዶሮ ስጋዬ እየበሰለልኝ ነው። እዚህ ጋር ቅመማ ቅመሞችን አዘጋጅቻለሁ። የዶሮ ማጂና ከሞን፣ ጥቁር ቅመም፣ black pepper አንድ ላይ ሁሉንም ቅመም አዘጋጅቻለሁ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። ከዛ በደንብ አርጌ አቁላለዋለሁ። እንደምታዩት በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ቀላል ነው። ብዙ ጊዜ አይፈጅብንም። ከዛ እስኪ በስል እንጠብቃለን። ይሄ ውድ ተመልካቾቼ ዶሮዬ በዚህ መልኩ እየበሰለልኝ ነው። ከዛ ፈቅፍቄ ያዘጋጀሁት ካሮት አለኝ። ካሮቴን ጨምራለሁ። እንደምታዩት ካሮቱን ጨምሬያለሁ። አንድ ካሮት ነው የተጠቀምኩት። እናንተ በብዛት ምሰሩ ከሆነ የፈለጋችሁትን ያክል መጠቀም ትችላላችሁ። ከዛ አሁንም ካሮቱ ትንሽ ከዶሮው ጋር በደንብ ቆንጆ እንዲሆንልኝ ከድኜ ጠብቀዋለሁ። ይኸው እንደምታዩት በዚህ መልኩ ቆንጆ ያምራል። ከለሩ ራሱ ቆንጆ ነው እንደምታዩት። ከዛ እዚህ ጋር ከትፌ ያዘጋጀሁት የፈረንጅ ቃሪያ አለኝ፣ የማያቃጥለው ማለት ነው። አንድ ነው የተጠቀምኩት እሱ ነው። ከዛ አንድ ላይ በደንብ አርጌ ቆንጆ አርጌ አንድ ላይ አዋህዳቸዋለሁ። ከዛ እንዲበስል ከድነዋለሁ። ከዛ በኋላ ይሄው እንደምታዩት በጣም መልኩ ራሱ ያምራል፣ ቆንጆ ነው፣ ደስ ይላል። ሲታይ ራሱ በጣም ነው የሚያምረው። በጣም ቀላል አሰራር ነው። ከዛ እዚህ ጋር አጥቤ ከትፌ ያዘጋጀሁት የ parsley ቅጠል አለኝ፣ بقدونس ማለት ነው። እዚህ ጋር አለኝ፣ እሱን እጨምራለሁ። አያችሁ መልኩ ራሱ ከለሩ በጣም ነው የሚያምረው። በጣም ቆንጆ ጤናማ የሆነ ምግብ ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩት በዚህ መልኩ።
ከዛ ይኸው እንደምታዩት ሁሉንም ቅመማ ቅመሞችንም ሁሉ ነገር ጨማምሬ በዚህ መልኩ ሰርቸዋለሁ። እንደምታዩት እስኪቀዘቅዝ ድረስ ሌላውን ስራችንን እንሰራለን ማለት ነው። በሳህን እገለብጠዋለሁ። ይኸው እንደምታዩት በጣም ነው የሚያምረው። ይኸው አሁን የሰራው ዶሮ ይሄን ይመስላል እንደምታዩት። አሁን ደግሞ ቀጣይ toast ኤን አቀርባለሁ። Brown ነው የተጠቀምኩት። እናንተ ነጩን የፈለጋችሁትን የሚመቻችሁን መጠቀም ትችላላችሁ። የተጠቀምኩት brown toast ነው። ይኸው ይሄን ይመስላል toast ኤ እንደምታዩት የ brown ነው የተጠቀምኩት። እዚህ ጋር መጋገሪያ ሳህኔን አቅርቤ ያለው። ከዛ ዳርዳሩን በዙሪያው እያረኩኝ እንደዚህ በቢላዋ ቆርጠዋለሁ። ይሄው እንደምታዩ ከዛ ሳህኔ ላይ እደረድረዋለሁ። ከታችም ከላይም ነው የሚያስፈልገን። ከዛ በዚህ መልኩ ሁሉንም እንደዚህ እያረኩኝ አስተካክለዋለሁ። ይታያችኋል ብዬ ተስፋ አደርጋለሁ። ትንሽ ከዛ ይኸው ታች ላይ እንደዚህ 8 ደርድር ያለው። ከዛ በኋላ ደግሞ cheese አረግበታለሁ። Cheese ሁሉንም እቀባዋለሁ ከታች። በጣም ቆንጆና ልዩ የሆነ ጣዕም ነው ያለው። በዚህ መልኩ እናንተም ሰርታችሁ ሞክሩት። Cheese ኡ ሳይበዛ ከታች ቀባ ቀባ ነው የማደርገው፣ ብዙም አላበዛም። በኋላ ሞዘረላ ስለምጠቀም ይኸው እንደምታዩት ታቹን በዚህ መልኩ ቀባብቼ ጨርሻለሁኝ። ከዛ እዚህ ጋር አጥቤ ከትፌ ያዘጋጀው ሰላጣ አለ። ቪዲዮ እንዳይረዝም ብዬ ነው ሁሉንም አዘጋጅቼ ነው የተውኩት። እያጠብኩ እየከተፍኩኝ ያው ቪዲዮ በጣም ስለሚረዝም እንዳይረዝም ብዬ ነው ያዘጋጀሁት። ከዛ እዚህ ጋር ሰላጣዬን እደረድራለሁ። መጀመሪያ toast አርጌያለሁ እንዳያችሁት جبن አርጌያለሁ። ከዛ እዚህ ጋር cucumber አለኝ ኪያር፣ እሱንም እንደዛው አጥቤ circle አርጌ ከትፌዋለሁ እንደምታዩት። እሱንም ከሰላጣው ጋር እጨምራለሁ። እንደዚህ ሁሉንም ቆንጆ አርጌ ከደረደርኩኝ በኋላ ይሄው እንደምታዩት ያምራል። ቆንጆ አርጌ ደርድሬ ያለው። ከዛ ቅድም ያዘጋጀነውን የዶሮ ስጋችንን እዚህ ጋር እናረጋለን። በዚህ መልኩ ቆንጆ አርጌ አንድ ላይ ደረድረዋለሁ። እንደምታዩት በጣም ነው የሚያምረው። ይሄው በዚህ መልኩ አዘጋጅቻለሁ። አሁንም ከላይ toast አረግበታለሁ፣ Cheese አረጋለሁ። Mozzarella cheese፣ ሞዘረላ ነው የምጠቀመው። ከታች ያዝ እንዲያረገው ነው የምንጠቀመው። በጣም ቆንጆ ነው። ከዛ mozzarella cheese ኤን በዚህ መልኩ ካረኩበት በኋላ ልክ እንደ ቅድሙ ዳርዳሩን የቆራረጥኩትን toast እደረድራለሁ። ከዛ በዚህ መልኩ አስተካክዬ ደረድራለሁ። ልክ እንደ ቅድሙ በጣም ቀላል ነው። ይሄው እንደምታዩት በዚህ መልኩ ደርድሬ ያለው። አሁን ደግሞ ከላይ የሚያስፈልገኝን ሶስ እሰራለሁ። እዚህ ጋር قشطة አለኝ ወይም ክሬም ነው፣ ያው قشطة እንለዋለን እዚህ እኔ ባለሁበት። ከዛ እሱን አንድ ጨምራለሁ። ከዛ cheese ደግሞ 2 የሾርባ ማንኪያ እጠቀማለሁ። ይሄ ሁላችሁም ታውቁታላችሁ። 2 የሾርባ ማንኪያ ጨምሬ በደንብ አርጌ እመታዋለሁ። ከዛ ያስተካከልኩት ላዩ ላይ ልክ እንደ እንትን ነው፣ እንደ በሸሜል ነው። ያው ልዩነቱ በ ሽመል እሳት ላይ ስለሚደረግ ነው። ይሄኛው ክሬም ነው። ከዛ ከላይ ቀባዋለሁ። ከዛ በዚህ መልኩ ቆንጆ አርጌ ከላይ ከቀባውኝ በኋላ አሁንም ዳግም mozzarella cheese አርጌ ደግሞ oven ውስጥ ከተዋለው ማለት ነው። ከዛ በዚህ መልኩ አዳርሼ ቀባብቸዋለሁ እንደምታዩት። ከዛ አሁን mozzarella cheese ከላይ አረግበታለሁ። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። አሁን mozzarella cheese ኤን ካረኩኝ በኋላ oven ውስጥ ከተዋለሁ። ይኸው እንደምታዩት በዚህ መልኩ ከላይ oven ላይ ቡኒ አርጌዋለሁ፣ brown color። ይሄ ቪዲዮ ከተመቻችሁ፣ ለሌሎች ይጠቅማል ካላችሁ share በማድረግ፣ comment፣ like በማድረግ ቤተሰብ ይሁኑ። የዛሬ ቪዲዮ ይህን ይመስላል። ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።